ሰዎች ካከበሩሽ ወይም ባለስልጣኖች ካከበሩሽ፣ ከሾሙሽ በአንድ መስመር ይሾሙሻል። በአንድ መስመር ደብዳቤ፣ በአንድ መስመር ደብዳቤ ያነሱሻል። ሰው ካከበረሽ እንደዛ ነው። Even ሰዎችም ተሰብስበው ካከበሩሽ በፈለጉ ጊዜ ሊያወርዱሽ ይችላሉ። እግዚአብሔር ግን ካከበረሽ ማንም አያወርድሽም። እግዚአብሔር ከሾመሽ ማንም አይሽርሽም። እግዚአብሔር ካከበረሽ ደግሞ ማንም ሊያዋርድሽ አይችልም። እንድትፈለጊ የሚያደርግሽ ብቃት ሊኖርሽ ይገባል። እኔ እለቃለሁ ስትይ መልቀቅ ፈልገሽ ነው፣ እሺ የምትባይ ሰው አትሁኚ። እንደዛ አይነት ሰው አትሁኚ። እንዴ አንቺማ ታስፈልጊናለሽ፣ በፍጹም መሄድ የለብሽም የምትባይ መሆን አለብሽ። አንድ ጊዜ የጌታ ደቀ መዛሙርቶች ተከራከሩ። ከኛ ማን ነው ታላቅ ብለው ተከራከሩ እና የሰጣቸው መልስ በጣም ይገርመኛል። የእናንተ ባሪያ አገልጋይ የሚሆን እሱ ታላቅ ነው አለ። Perfect መቼም አንሆንም፣ መቼም እንደማንሆን እናውቃለን። ማንም ሰው perfect ሊሆን አይችልም። ግን you aim for perfection። Perfect ለመሆን እሞክራለሁ። መቼ perfect አልሆንም አውቃለሁ። Perfect ለመሆን ስሞክር ግን excellent እሆናለሁ። መንገዱ ላይ ጣራው ነው አይደል perfection። እኛ ልናሟላው እንጂ ሰው ልጅ ሊያሟላው አይችልም። ግን perfect ለመሆን ስሞክር ግን እሄድ እሄድና excellent ግን እሆናለሁ። ለጨረቃ aim አድርግ ይባላል። ጨረቃ ላይ አነጣጥርና ተኩስ፣ ከዛ ጨረቃዋን ብትስታት አንድ ኮከብ ትመታለህ የሚል አባባል አለ። እና excel ለማድረግ እንሞክራለን። Perfect ለመሆን እንሞክራለን። አንችልም perfect መሆን። Perfect ለመሆን በምናደርገው ጥረት ግን ልቀን ግን እንገኛለን። እና እኛ ከሌሎች ለመብለጥ አይደለም የምንሞክረው፣ ከራሳችን ጋር ነው። በራሳችንን ለማውጣት ነው የምንሞክረው። ሰዎች ግን አወዳድረው ያንን ሊያደርጉ ይችላሉ። ብቃት ደግሞ capability ነው። በአንድ ነገር ችሎታሽ በጣም የሚያስከብርሽ አይነት ችሎታ መያዝ ማለት ነው። የአሁኗ መኪና የላትም። በፊት ግን ሌሎች መኪናዎች አሉ። Carburetor የሚባል የመኪና አካል አለ። I think fuel ኡና አየርን የሚደባልቅ ነው በእነሱ ሙያ። Carburetor service ይደረጋል። Carburetor service ሲደረግ እዛ ታች ወዴት ነው? ወደ መካኒሳ ሰመረ ጋራዥ የሚባል አለ። ሰመረ የሚባል ሜካኒክ አለ። ሁሉም ሰው carburetor ለማሳደስ ሰመረ ጋር ነው የሚሄደው። ለምንድን ነው? በቃ ችሎታ ነው፣ ችሎታ ነው። ሌሎችም አሉ፣ ግን እኔም ማስታውሰው አሮጌ መርሰዲስ ነበረች። ሰመረ ጋራዥ ተብሎ carburetor ለማሳደስ service ለማስደረግ እሱ ጋር ፈልጌ ይሄዳሉ። በቃ ይኸው ነው። ለምን ብቃት እንድትፈለጊ የሚያደርግሽ ብቃት ሊኖርሽ ይገባል። ሙዚቃ ልታሰሪ ከፈለግሽ mastering ምናምን አበጋዝን ትፈልጊያለሽ። አበጋዝን ፍለጋ አበጋዝ ሽታይ መፈለግ ግድ ነው። በቃ ይችላል። ከሌለስ ትጠብቂዋለሽ። አንድ ወር ጠብቂ ቢልሽ ትጠብቂያለሽ። በሙያ በብቃት ተገኝቶ መገኘት ማለት ነው። የምትፈለጊ ምን አይነት ሁኚ መሰለሽ ጵንኤል፣ እኔ እለቃለሁ ስትይ መልቀቅ ፈልገሽ ነው፣ እሺ የምትባይ ሰው አትሁኚ። እንደዛ አይነት ሰው አትሁኚ። እንዴ አንቺማ ታስፈልጊናለሽ፣ በፍጹም መሄድ የለብሽም የምትባይ መሆን አለብሽ። ሼህ አላሙዲ ሲመጡ የተለያየ ቦታ ትልቅ ሰው ናቸው። እሳቸው ሲመጡ ይረበሻል አካባቢው። ለምንድን ነው? ብቃት አላቸው። እሳቸው ደግሞ financial ብቃት አላቸው። በአንድ ጊዜ ህይወትሽን ለውጦ የመሄድ ብቃት አላቸው። Financial ብቃት ስላላቸው ነው። ተአማኒነት ማለት ሰዎች በአንቺ ላይ የሚያሳድሩት እምነት ነው። ዛሬ እኔ ለፕሮግራማችን በቀጠሯችን ስመጣ ጋዜጠኛ ጵንኤል ላትኖር ብትችልስ ብዬ አላሰብኩም። I was sure እንዳለሽ። ይሄ credibility ነው፣ ተአማኒነት ነው። ስለዚህ ሰዎች ይተማመኑብሻል ማለት ነው። አሁን እኔም እንደው እኔ ተአማኒ እንዲህ ለማለት ሳይሆን ግን ፕሮግራም ይይዝና ፕሮግራም አልይዝም፣ አስቸግራለሁ መጀመሪያ ከያዝኩኝ ግን አልቀርም። ስለዚህ ፕሮግራም የሚያዘጋጁ ሰዎች ያውቃሉ፣ ይተማመናሉ። ዶክተር ወዳጄ ነው ይመጣል ይላሉ። ይዟል ፕሮግራም፣ አዎ እመጣለሁ ብሏቸዋል፣ ይመጣል ይላሉ። ይሄ credibility ነው፣ ተአማኒነት ነው። የምታሳድጊው build የምታደርጊው ነገር ነው።
ባለፈው fundraising ፕሮግራም ነበረ ለመቄዶንያ፣ 1 ቢሊዮን ብር ተሰበሰበ አይደል? ኃላፊው ማን ነው? ቢኒያም በለጠ። እንዴ ቢኒያም ግን 1 ቢሊዮን ብር ለራሱ ቢያደርገውስ ብሎ ያሰበ ሰው አለ?
በጭራሽ።
አንድ ሰው የለም። አንድ ሰው የለም። ቢኒያም ግን ብሩን ይዞት ውጭ ቢሄድስ ብሎ ያሰበ ሰው አለ?
በጭራሽ።
እርግጠኛ ነኝ አንድ ሰው የለም። አንድ ሰው፣ not a single person። ሌላ ሰው ግን credibility ውን ያልገነባ ቢሆን እንደዛ አይነት ገንዘብ ሲይዙ ጥያቄ የሚያነሱ ሰዎች ይመጣሉ። ቢኒያም ላይ እንደዛ ጥያቄ ልታመጪ አትችይም። ለምንድን ነው? የገነባው ተአማኒነት አለ፣ የገነባው credibility አለ ማለት ነው። በድርጅቶች ስትመለከች Ethiopian Airlines credible ነው። Flight ካለኝ flight ኡ እንዳለ በጣም እርግጠኛ ነኝ። ይኖር ይሆን እንዴ፣ ይቀር ይሆን እንዴ አልልም። ለምን? ተአማኒነት ያለው ድርጅት ስለሆነ። ስለዚህ ተአማኒነታችንን credibility ያችንን ማሳደግ ያስፈልጋል ማለት ነው። Transparency፣ ህይወቴ ግልጽ መሆን አለበት። አንዳንድ ሰው ቢሮውን በሩን ክፍት ያደርጋል። ቢሮቸው ክፍት ነው። አንዳንድ ሰው ተደብቀው የሚሰሩት ነገር የለም፣ የሚቀበሉት ጉቦ የለም፣ በራቸው ክፍት ነው። አንዳንድ ሰዎች ቢሮቸው መስታወት ያደርጉታል። ለምን? የሚያደርጉት ነገር በሙሉ ግልጽ ነው፣ የሚታይ እንዲሆን ስለሚፈልጉ ነው። Transparency ይታይ ይረዳሻል። አሁን ትዳር ላይ ተመልከች። ሚስት ለምሳሌ ባሏን መጀመሪያ ላይ ላታምነው ትችላለች። የት ገባ፣ የት ወጣ፣ የት አመሸ ምናምን ትለዋለች። ግን እሱ መጣ፣ ስልኩ password ም የለውም። ስልኩን አስቀመጠው እዛ ጋር። ሁሉ ጊዜ ሲመጣ ስልኩን ፊት ለፊት ነው የሚያስቀምጠው። ከፍታ ማየት ትችላለች። ጉዳዩ አይደለም። አስቀምጦት ወደ መኝታ ቤት ይሄዳል። የሚደብቀው ሚስጥር የለውም። Transparency ነው። ከዛ ታምነዋለች። ስልክ ሲመጣበት ቆይ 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 አንድ ስልክ አውርቼ ልምጣ ብሎ ወደ ጓሮ አይሄድም። ለምን? እዛው ፊቷ ነው የሚያወራው። ከዛ ብታየው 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 የታመነ ሰው ነው። በኋላ ምን ትላለች መሰለሽ? እስቲ ወጣ በልና ከጓደኞች ጋር ተጫወት፣ ራሷ እስቲ ወጣ በል ከጓደኞች ጋር ተጫወት ማለት ትጀምራለች። አሁን ይሄ transparency ውን እንዲከበር የሚያደርገው አይደነግጥም። ስልክ ቢደወል አይደነግጥም። ምንም ያስፈራው ነገር የለም። በድንገት ቢሮ ብትመጣ የሚፈራው ነገር የለም። ተጠያቂነት ደግሞ accountability ነው። Accountability አለቃ ይኖርሻል። ለአለቃሽ ተጠያቂ ነሽ። ማለት ሪፖርት ታደርጊያለሽ፣ ትዕዛዝ ትቀበያለሽ፣ ሪፖርት ደግሞ ታደርጊያለሽ። እኔ በአጋጣሚ ሆኖ አለቃ የለኝም፣ ማለት መንግስት ውስጥም የለሁም፣ ተቀጥሬ የምሰራበትም ድርጅት የለም። ስለዚህ አለቃ የሚባል ነገር አላውቅም። ግን ክርስቶስን ግን አለቃ አድርጌ ለሱ accountable ነኝ፣ ተጠያቂ ነኝ። ፈቃድ ከሱ ጠይቃለሁ፣ ለሱ ሪፖርት አደርጋለሁ። አለቃ ሲኖርሽ ፈቃድ ትወስጃለሽ፣ ከሱ ሪፖርት ታደርጊያለሽ። እና እኔ ፈቃድ ከሱ ወስዳለሁ፣ ደግሞ ሪፖርት ደግሞ አደርጋለሁ። አስጨናቂ አይደለም፣ ግን ሁላችንም ግን accountable መሆን አለብን፣ ተጠያቂ መሆን አለ። እነዚህ የመንግስት የሚመስሉ ቃሎች ናቸው፣ ግን ትላልቅ የ leadership ቃሎች ናቸው። እና አንዳንድ ሰዎች ትልቅ ሀብት ያላቸው ወይም ትልቅ ስልጣን ያላቸው group ያዘጋጁና ወይም እንደ advisory board ያዘጋጁና accountability group ይሉታል። ራሳቸው ወደውና ፈቅደው እንድንጠይቃቸው ይፈቅዳሉ። አሁን ያለው አንድ advisory group ውስጥ አለው፣ ግን በቃ ሪፖርት ማድረግ ነው የፈለገው። እንደፈለገ መሆን አልፈለገም። አያስፈልገውም። ቦርዱ ግለሰብ ነው። ይሄ accountability group ለሁላችንም ተጠያቂ መሆን አለብን። ባለስልጣን ሄዶ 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 ከዛ በኋላ ትልቁ ባለስልጣን ደግሞ ለተወካዮች ምክር ቤት ደግሞ accountable ነው፣ ተጠያቂ ነው ማለት ነው። ሁላችንም ተጠያቂዎች ነን። ነገሮችን በምታደርጊበት ጊዜ ሁሌ በ status quo በተለመደው ብቻ ሳይሆን መለኛ ሆኖ መላ መፈለግ፣ ችግሮች በሚመጡበት ጊዜ ከመደንገጥ ይልቅ፣ በቃ ድንብር ከማለት ይልቅ ቆሞ አስቦ አዲስ መንገድ የሚፈልግ፣ creative የሆነ ሰው፣ መውጫውን የሚፈልግ ማለት ነው። አሁን እኔ የማስታወቂያ የሚሰሩ፣ አንቺ ትሰሪያለሽ አይደል? ማስታወቂያ በጣም ነው የሚገርሙ ማስታወቂያ የሚሰሩ በጣም ወዳጆቻችን በዛች ደቂቃ በሰከንዶች ውስጥ ብዙ ነገር communicate ማድረግ አለባቸው። የህዝቡን psychology mind መድረስ አለባቸው። ህዝቡን ማሳመን፣ product ኡን ማስተዋወቅ ይጠበቅባቸዋል።
በአንድ ደቂቃ አሁን የሆነ እስቲ የሆነ ነገር ስራ በይኝ፣ የሆነ ማስታወቂያ ስራ ብትይኝ በጣም ነው የምቸገረው። ምንድን ነው በዛች በአንድ ደቂቃ የምሰራው? እነሱ ግን ድጅ እንድጅ እንድጅ አድርገው creative ሆነው ይዘውት የሚወጡት ማስታወቂያ ይገርማል። አድናቂያቸው ነኝ እኔ አሁን።
አለማዳላትስ እንዴት እንገልጸዋለን?
አለማዳላት ደግሞ non partiality እንዴት መሰለሽ? አሁን እኔ የሆነ ነገር ለመግዛት ስፈልግ የኔ ሃይማኖት ተከታይ የሆነ ባለ ሱቅ ፍለጋ አልወጣም አልወጣም። እንደዛ እንደውም በቃ ጋራዥ ነው የሚሄደው። የዛ ጋራዥ ባለቤት እንትን እምነት ተከታይ ነው ብዬ አልሄድም። ሙስሊም ይሁን፣ ኦርቶዶክስ ይሁን፣ ካቶሊክ ይሁን it's none of my business። Service ኡን ነው የምፈልገው። እንደውም ፈልጌ ከሄድኩኝ ጥሩ ላይሆንልኝ ሁሉ ይችላል። ስለዚህ እንደዚህ አለማድረግ ወይም ደግሞ በብሔር እከሌ እንደዚህ ብሔሩ ስለሆነ እዛ ጋ ሂድ፣ የከሌ የኔ ብሔር እንደዚህ ነው፣ እዛ ጋ ያ ብሔር ያለው ባለሱቅ አለ ወይም ባለ ሆቴል አለ፣ እዛ ሂድ። ይሄ የማይረባ ነገር ነው፣ ምንም የማይጠቅም ነገር ነው። ስለዚህ አለማዳላት። መንገድ ላይ ሰዎች ሲጠይቁሽ ብሔራቸውን ጠይቀሽ አይደለም ገንዘብ የምትሰጫቸው አይደል? የራበው ሰው ርቦታል። ብሔሩ ይሄ ይሁን ያ ይሁን ያ ይሁን የራበው ሰው አለ፣ አንቺ መስጠት ይጠበቅብሻል፣ ትሰጫለሽ። ስለዚህ አለማዳላት ይጠበቅብናል ማለት ነው። እቅድ ወይም planning ያለሱ አይሆንም። በቃ ልቀት የሚባል ነገር ያለሱ በፍጹም አይመጣም። ምን ማለት ነው? የዕለት እቅድ አለኝ። የዕለት እቅድ ሰዎች ቢጽፉ ጥሩ ነው። ዛሬ ወይ ስልካቸው ላይ ወይ በወረቀት ይሄን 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 አደርጋለሁ ብለሽ መጻፍ ጠዋት ወይም ትናንትና ማታ ለዛሬ የምታደርጊያቸውን ነገሮች ጽፈሽ ማስቀመጥ። ያለበለዚያ ይረሳል። ይሄን አደርግ ነበረ ብሎ ይረሳል። ስለዚህ daily plan ያስፈልጋል። የሳምንቱ ደግሞ ሰኞ ይሄን አደርጋለሁ፣ ማክሰኞ ይሄን አደርጋለሁ ብሎ ሳምንቱን ደግሞ ፕላን ማድረግ፣ ከዛ monthly አለ፣ yearly አለ፣ ብቻ ማቀድ ያስፈልጋል። ምን ይባላል መሰለሽ? Failing to plan is planning to fail ይባላል። Failing to plan is planning to fail። ለማቀድ ያልቻለ ሰው ለመውደቅ ያቅዳል ይባላል እና ፕላን የግድ ነው። ከዛ ደግሞ ትልቁ አለ፣ master plan አለ፣ strategic plan አለ። Strategic plan ለውጦችን ታሳቢ አድርገሽ የምታቅጂው ነው። እንዲህ ቢሆንስ ብለሽ፣ እንዲህ ዋጋው ቢጨምርስ፣ እንዲህ አይነት ለውጥ ቢመጣስ ብለሽ የምታዘጋጀው ነው እና ቢያንስ daily plan ሁላችንም ሊኖረን ይገባል። የሚገርመኝ ነገር ሁሉ ሰው፣ አብዛኛው ሰው ታላቅነትን ይፈልጋል፣ greatness። አንድ ጊዜ የጌታ ደቀ መዛሙርቶች ተከራከሩ። ከኛ ማን ነው ታላቅ ብለው ተከራከሩ እና የሰጣቸው መልስ በጣም ይገርመኛል። የእናንተ ባሪያ አገልጋይ የሚሆን እሱ ታላቅ ነው አለ። ለካ መንገዱ እሱ ነው። ታላቅ መሆን ይቻላል። ታላቅ የምትሆኑት ግን እኔ ትልቅ ነኝ በማለት ሳይሆን አገልጋይ ሁኑ። ዝቅ ብላችሁ አገልጋይ ስትሆኑ ታላቅ ትሆናላችሁ አለ። ይሄ perfect የሆነ መመሪያ ነው እና አገልጋይነት ያስፈልጋል። በቃ ራስሽን servant ማድረግ፣ አገልጋይነት፣ servanthood፣ ያለ አገልግሎት ያለ servanthood excellence አይደረስም እና ይህንንም ማስተካከል ያስፈልጋል። ትልቅ ለመሆን መሞከር ሳይሆን ዝቅ ማለትና መስራት፣ serve ማድረግ ማለት ነው። ኃላፊነትን መለየት እንዴት መሰለሽ ብንል delegating responsibility ነው የሚባለው። ሁሉን ነገር አንቺ ልትሰሪው አትሞክሪ። አንዳንዴ ኃላፊዎች፣ የስራ ኃላፊዎች ሁሉን ነገር እነሱ ሊያደርጉት ይሞክራሉ። Delegate አያደርጉም። አንተ ይሄኛውን ኃላፊነት ውሰድና ይሄንን ስራ፣ አንተ ይሄኛውን ኃላፊነት ውሰድና ይሄንን ስራ ብለው ኃላፊነትን አያከፋፍሉም። ሁሉን ነገር እነሱ ናቸው የሚቆጣጠሩት እና ያ አያስኬዳቸውም። Delegate ማድረግ አለብሽ። ማመንና ወይ ሰዎችን አዘጋጅተሽ train አድርገሽ delegate ማድረግና ኃላፊነት መስጠት በጣም ያስፈልጋል። የተለያየ ነገር በሚመጣበት ጊዜ እኔ ከምሰራው እከሌ ይስራው እሱን፣ እከሌ ይስራው፣ እኛ ለሰዎች የስራ እድል ትከፍቻለሽ፣ አንቺም ላይ ሸክም አይሆንብሽም። ስለዚህ delegating responsibility ቤተሰብ ውስጥ አንቺ ይሄንን አድርጊ ለልጆች፣ ይሄ ያንቺ ኃላፊነት ነው፣ ይሄ ያንቺ ኃላፊነት ነው ብሎ delegate ማድረግ ጥሩ ነው። ወደ excellence ይመራል። ሁሉን የሚችል ታላቅ ገናና አምላክ አለ ብለሽ የምታምኚ ከሆነ እንዲረዳሽ ጠይቂው። Take time to pray። አሁን እኮ ይሄ እንትን ነው እኮ፣ ይሄ old fashion ሳይሆን ጸሎት አሁን ስልጣኔ እኮ ሆኗል መጸለይ። Modern people ናቸው እኮ አሁን የሚጸልዩት። Spirituality spirituality ሲባል ትሰሚያለሽ። እርግጥ ነው ጥፋት ነው፣ ከ religion ሊርቁ ይሞክራሉ። ግን take time to pray፣ ጊዜ ውሰጂና ጸልይ፣ አነጋግሪው። ለመሰለሽ ጵኒኤል፣ ሰዎች ካከበሩሽ ወይም ባለስልጣኖች ካከበሩሽ፣ ከሾሙሽ በአንድ መስመር ይሾሙሻል። በአንድ መስመር ደብዳቤ፣ በአንድ መስመር ደብዳቤ ያነሱሻል። ሰው ካከበረሽ እንደዛ ነው። Even ሰዎችም ተሰብስበው ካከበሩሽ በፈለጉ ጊዜ ሊያወርዱሽ ይችላሉ። እግዚአብሔር ግን ካከበረሽ ማንም አያወርድሽም። እግዚአብሔር ከሾመሽ ማንም አይሽርሽም። እግዚአብሔር ካከበረሽ ደግሞ ማንም ሊያዋርድሽ አይችልም። ይሞክራሉ ሰዎች፣ ግን ሊያዋርዱሽ አይችልም። ስለዚህ ከእሱ ጋር ደግሞ መንገድን ማስተካከል፣ እሱ በሚያሳይሽ መንገድ excel ማድረግ ትችያለሽ ማለት ነው።